መጥምቁ ዮሐንስ ለስብከት የክርስቶስን መምጣት ለማብሰር መንገድ ጠራጊ ሆኖ ወደ ሕዝቡ ሲመጣ እንዲህ እያለ ነበረ ለሕዝቡ ስብከቱን የጀመረው። የጌታን መንገድ አዘጋጁ፣ ጥርጊያውንም አቅኑ እያለ በምድረ በዳ የሚመጣ ሰው ድምፅ፣ አዘቅቱ ሁሉ ይሙላ፣ ተራራውና ኮረብታውም ሁሉ ዝቅ ይበል፣ ጠማማውም ይቅና፣ የቀና መንገድ ይሁን፣ ሸካራውም መንገድ ትክክል ይሁን፣ ሥጋም የለበሰ ሁሉ የእግዚአብሔርን ማዳን ይይ ተብሎ እንደተጻፈ ለኃጢአት ስርየትን ንስሐን ጥምቀት እየሰበከ በዮርዳኖስ ዙሪያ ወዳለው አገር ሁሉ ወጣ ይላል በሉቃስ ወንጌል ምዕራፍ 3 ከቁጥር 3 እስከ 9 ድረስ ያለው ማለት ነው። ስለዚህ ከነሱ ሊጠመቁ ለመጡት ሕዝብ እንዲህ ይላቸው ነበረ። እናንተ የእፉኝት ልጆች ከሚመጣው ቁጣ እንድትሸሹ ማን አመለከታችሁ? እንግዲህ ስለ ንስሐ የሚገባ ፍሬ አድርጉ። በልባችሁ አብርሃም አባት አለን ማለትን አትጀምሩ። ከእነዚህ ድንጋዮች ለአብርሃም ልጆች ሊያስነሳለት እግዚአብሔር እንዲችል እላችኋለሁና። አሁንስ ምሳር ደግሞ በዛፎች ስር ተቀምጧል። እንግዲህ መልካም ፍሬ የማያፈራ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል አላቸው ይላል። ይህንን ጥቅስ ከዘመናችን ጋር እናገናኘው። ምክንያቱም ጊዜው ዘመኑ የክርስቶስ ዘመን ስለሆነ ክርስቶስ ካረገበት ጊዜ ጀምሮ በመንፈስ ከኛ ጋር ስለሆነ በክርስቶስ ላይ የደረሱት ማንኛውም ጦርነቶችም ሆኑ ማንኛውም መከራዎች፣ በክርስቶስ ላይ የመጡት ማንኛውም ስደቶችና የቃላት የጥቅስም ውጊያዎች በአሁኑም በእኛ ዘመን እንደሚፈጸሙ ኢየሱስ ክርስቶስ ነግሮናል። ኢየሱስ ክርስቶስ ሲነግረን እንዲሁ ዝም ብሎ አልነገረንም። መጥምቁ ዮሐንስን ከፊቱ መሪ አድርጎ ስላችሁ ከፊት መንገድ ጠራጊ አድርጎ ወደ ሕዝቡ ሲልከው ትክክለኛ ገሳጭና ትክክለኛ አጥማቂ እንደሆነ አድርጎም ጭምር ነው ሊነግረን የፈለገው። መጥምቁ ዮሐንስ አብርሃም አባት አለን እንደምትሉት አይደለም፣ እንደዚህ ማለትን አትጀምሩ፣ ከነዚህ ድንጋዮች ለአብርሃም ልጆች ሊያስነሳለት እግዚአብሔር እንዲችል እላችኋለሁና አለ። ብዙዎች በወቅቱ የአብርሃም ልጆች ነን፣ አብርሃም አባት አለን እያሉ በስልጣናቸውና በክህነታቸው ይመኩ ነበር፣ ወይም ደግሞ የአብርሃም ዘር ስለመሆናቸው ይመኩ ነበረ። ግን አንዲትስ እንኳን የአብርሃምን ስራ የማይሰሩ ትውልዶች ነበሩና አብርሃም እንግዳ ይቀበል ነበረ። አብርሃም ፍጹምና ልዩ እምነት ለእግዚአብሔር ነበረው። እምነት ሆኖ ተቆጠረለት የተባለውን ያንን ጽድቅ በሰዎች ፊት በገሃድ ያደርግ ነበረ። ሥላሴን እስከ መቀበል የደረሰ አባት ነበረ አብርሃም። ግን ሕዝቡ ወይም ኢየሱስ ክርስቶስ በተወለደበትና ኢየሱስ ክርስቶስ በነበረበት መጥምቁ ዮሐንስም ባለበት ጊዜ ያሉት ሕዝቦች አብርሃም አባት አለን ይላሉ እንጂ የአብርሃምን ስራ አይሰሩም። ስለዚህ እግዚአብሔር ምን አለ? ወይም መጥምቁ ዮሐንስ በእግዚአብሔር ድምጽ በኩል ምን አለ? ከነዚህ ድንጋዮች ለአብርሃም ልጆች አድርጎ እንደሚያስነሳለት እወቁ አለ። ድንጋይ ያለው በቁሙ ድንጋዮቹን አይደለም። ድንጋዮች ሲል የእግዚአብሔር ቃል ሲነገራቸው ለመስማት የሚከብዳቸው፣ ባጋንንት እስራት አእምሯቸው የተደፈነ፣ ምንም አይነት ወንጌል ቢነገራቸው፣ ምንም አይነት የመጽሐፍ ቅዱስ ጥቅስ ቢጠቀስላቸው ወደ ልቦናቸው ጠብ የማይሉትን ሰዎች እግዚአብሔር ልቦናቸውን ከፍቶ የእነሱ ልጆች ሊያደርጋቸው ይችላል። የአብርሃም ልጆች ማለት ነው፣ ወይም የእግዚአብሔር ልጆች ሊያደርጋቸው ይችላል ማለት ነው። ስለዚህ እግዚአብሔር ምንም ነገር ለማድረግ የሚሳነው አምላክ አይደለም። እናንተ የእፉኝት ልጆች ነው ያለው። የእፉኝት ልጆች፣ እፉኝት ማለት አንዳንዶች እባብ ነች ይላሉ። አንዳንዶቹ ደግሞ እንደ ትልቅ ቅማል ነው ይላሉ። ቅማል ማለት እንደዚህኛ በእጅ በጣት እንደምንይዘው ሳይሆን አንድ ድመት የሚያክል የቅማል ዝርያ፣ ከለሩም ቁመቱም ሁሉ ነገሩም እንደዛ የሆነ እንስሳ ፍጥረት ነው ይላሉ። የውሃ ውስጥ ያለ ከኩሬ ዳር ላይ የሚቀመጥም ነው ቢሉም አሉ። ግን ቤተክርስቲያናችን እፉኝት ብላ የምትጠራው እባብን ነው። እባብ አይነት አለ፣ እፉኝት የሚባል እባብ አለ። ምንድነው? ገና ሲጸነስ ያ እባብ አባትየው ወንድና ሴት እባቦች ግንኙነት በሚያደርጉበት ሰዓት የወንዱ ብልት የሴቷ ብልት ውስጥ ተቀርቅሮ ተቆርጦ ይቀራል። ከዚያም በኋላ ወንዱ ይሞታል ማለት ነው። ዘርን አቀብሎ ይሞታል። ከዚያም በኋላ እናትየዋ ደግሞ እባቧ እፉኝቷ ልክ ልጇን ከወለደች በኋላ ልጁ ሲወለድ እናትየዋ ትሞታለች ማለት ነው። ስለዚህ እናቱንም አባቱን የሚገል ማለት ነው እፉኝት። የእፉኝት ልጆች ማለት እናታችሁንም አባታችሁንም የገደላችሁ ነቢያቶችንም የገደላችሁ ማለት ነው። እናንተ የእፉኝት ልጆች ወደዚህ ትመጡ ዘንድ ማን አመለከታችሁ አላቸው። እናንተ የእፉኝት ልጆች ከሚመጣው ቁጣ እንድትሸሹ ማን አመለከታችሁ? እንግዲህ ስለ ንስሐ የሚገባ ፍሬን አድርጉ። በልባችሁም አብርሃም አባት አለ እንደምትሉት አይደለም፣ እንዲህ አትጀምሩ አላቸው። ከመጣችሁ አይቀር ማለቱ ነው። ግድ መለወጥ ስላለባቸው እግዚአብሔር ልቦናቸውን ከፍቶ ለመጥምቁ ዮሐንስ ሐዋርያ እንዲሆኑ ደቀ መዝሙር እንዲሆኑ እግዚአብሔር ስለሰጠው ኢየሱስ ክርስቶስ በዛ በሚጠመቅበት በዮርዳኖስ ወንዝ ዳር ላይ ሆኖ ይህንን ስብከት የሚሰማ ነበረ። እናንተ የእፉኝት ልጆች ብሎ በሚሰብክበት ሰዓት መጥምቁ ዮሐንስ ጌታችን ኢየሱስ ክርስቶስም ይህንን ስብከት ቆሞ ይሰማ ነበረ። ግን ግድ መሰበክ ስላለበት መጥምቁ ዮሐንስ ሰበከው። በወቅቱ የነበሩት አይሁዳውያን ወላጆቻቸውንም ይገላሉ፣ አባታቸውንም እናታቸውንም ይገላሉ ሲባል ወላጅ እናትና አባታቸውን ይገላሉ ማለት አይደለም። ቅድስት ቤተክርስቲያን ወይም ምኩራባቸውን ለጥንቆላ ለዲያብሎስ መተት ይሰጣሉ ማለት ነው። ነፍሳቸውን ለሲኦል ስጋቸውን ለመቃብር ሲሰጡ ለዲያብሎስ እንደሰጡ ስለሚቆጠር ማለት ነው። ስለዚህ የእፉኝት ልጆች አላቸው። የሚገርም ነው። ይህ ነገር በአሁኑ ባለንበት ዘመን ተፈጽሟል። የእፉኝት ልጆች የሚለው ቃል አሁን ላለው ክርስቲያን፣ አሁን ላለነው ለኛ በትክክል እየሰራ ነው ብዬ ገምታለሁ። የእፉኝት ልጆች መጥምቁ ዮሐንስ ይህን ቃል ዝም ብሎ አልተናገረውም። እናትና አባቶቻችን የወለዱን በዛር መንፈስ ወይም ደግሞ የወለዱን በርኩሳን መናፍስት ኃይል፣ ለምሳሌ እንበልና መስተፋቅር አሰርቶ አንድ የሆነ የቤት አባወራ መስተፋቅር አሰርቶ የሚወዳትን ሴት አስነክቶ አግብቷት ልጅ ወልዶ ከሆነ ያ መስተፋቅር ያው አጋንንት ነው። ዞሮ ዞሮ መስተፋቅር አጋንንት ነው። ያ በመስተፋቅር ሰበብ የገባው እርኩስ መንፈስ ከአባትና ከእናት አልፎ ወደ ማህፀን ሄዶ ልጅ ላይ አርፎ አብሮ ቤተሰብ ውስጥ ያድግና መስተፋቅር ሆኖ የገባው መንፈስ ዛር ሆኖ ይወለዳል ማለት ነው። ከዚያም በኋላ ቤት ውስጥ ብጥብጥ ይነሳል። እናትና አባት ሳይሞቱ ሀብት አካፍሉን የሚሉ ልጆች ይመጣሉ። እናትና አባት ሳይሞቱ የማይከባበሩ ልጆች ይመጣሉ። እናትና አባት ተቀምጠው ልጆች ይሞታሉ። እናትና አባት ተቀምጠው ልጆች ጨበሪያሞች፣ ጫት ቃኞች፣ ዱርዬዎች፣ ለትምህርታቸውም ለሀገራቸውም ለቤተሰባቸውም የማይጠቅሙ፣ ለሁሉም ለራሳቸው እንኳን የማይጠቅሙ፣ ሱሪያቸውን ከፍ ማድረግ ያቃታቸው ዘልዛላዎች፣ ለዝሙት የተገዙ፣ እንዲሁም ደግሞ በሰፈር ያለውን የህብረተሰቡን ትክክለኛ ባህል ጥሰው አልፈው ግብረ ሰዶማዊና ሌዝቢያን እስከ መሆን የሚደርሱት በእንደዚህ አይነት መልኩ የተወለዱ ልጆች ናቸው። የእፉኝት ልጆች። የእፉኝት ልጆች ማለት እናታቸውንም የማያከብሩ አባታቸውንም የማያከብሩ፣ በቁም የገደሉ በቁም የሚቀብሩ፣ ውርስ ለመውረስ ሲፈልጉ እናትና አባታቸውን በመርዝ የሚገሉ፣ በመርዝ ባይገሉም እንኳን በሚያፈዝ በሚያደነዝዝ መተት የሚመትቱባቸው ዘመን ላይ ደርሰናል። ብዙ ታሪክ ነው የምንሰማው። በእውነት የመናፍስትን አሰራር ስናውቅ በጣም ብዙ ታሪኮችን እንሰማለን። ስለዚህ የእፉኝት ልጆች ተባሉ እና የአብርሃም ልጆች ነን፣ አብርሃም አባት አለን እያሉ ሲመኩ አይሁዳውያን ኢየሱስ ክርስቶስን ለማክበር ከፊቱ ቀድሞ የመጣው መጥምቅ ዮሐንስ እንደዘለፋቸው ወይም ደግሞ እንደገሰጻቸው ሁሉ አሁን ባለንበትም ዘመን እኛ ኦርቶዶክሳውያን የቅዱሳን አባቶቻችን ልጆች ነን እያሉ የሚመኩ፣ እኛ ምንም አንሆንም የእግዚአብሔር ልጆች ነን በእግዚአብሔር ቸርነት እንኖራለን ብለው ግን ደግሞ እግዚአብሔር አምላካችን የሚያዘውን ትእዛዝ የማይፈጽሙ፣ በሕጉ መሰረት የማይሄዱ፣ አንድም እንኳን እነሱ ሊያደርጉት የማይፈልጉትን ነገር በሕዝቡ ጫንቃ ላይ የሚጭኑ ሰባኪያንና መምህራን እንዲሁም ካህናትና ዲያቆናት በቤተ ክርስቲያናችን ውስጥ ተሰግስገዋል። ስለዚህ በጣታችሁ ጫፍ ልትነኩት የማትችሉትን እናንተ የማታደርጉትን ትእዛዝ በሰው አናት ላይ ትከምራላችሁ ብሎ ኢየሱስ ክርስቶስ አይሁዶች እንደተናገራቸው አሁን ባለንበትም ዘመን የሕዝቡን ጭንቀት፣ የሕዝቡን ሮሮ፣ የሕዝቡን ውጥረት፣ በሕዝቡ አናት ላይ የተከመረውን እርኩስ መንፈስ፣ በሕዝቡ አናት ላይ ያለውን ጭንቀት፣ የኑሮ ውጥረት፣ የኑሮ ውድነት በጸሎት ኃይል ለማርገብ የሚሞክር ሰባኪ ሳይሆን ያለው ባለው ላይ የሚሰብክ ባለው ላይ የሚዘልፍ ብቻ ነው ያለው። አብሮ እንጸልይ እንኳን የሚል የለም። ስለዚህ ብዙዎቻችን ስለ ሕዝቡ ኃጢአት የምንጸልይ መሆን እንዳለብን ሲነግረን መጥምቁ ዮሐንስ እንደዚህ ብሎ ነበር የሰበካቸው። እንግዲህ ለንስሐ የሚገባ ፍሬ አድርጉ፣ በልባችሁም አብርሃም አባት አለን ማለትን አትጀምሩ። ከነዚህ ድንጋዮች ለአብርሃም ልጆች ሊያስነሳለት እግዚአብሔር እንዲችል እላችኋለሁና አላቸው። ከዚያም ሕዝቡ ምን ብሎ መለሰለት? እንግዲህ ምን እናድርግ አለ። ሕዝቡ ምን እናድርግ ብሎ በሚመልስበት ሰዓት መጥምቁ ዮሐንስ መልሶ እንደዚህ አላቸው፣ ሁለት ልብስ ያለው ለሌላው ያካፍል፣ ምግብም ያለው እንዲሁ ያድርግ ይል ነበር። ቀራጮችም ወደ እርሱ ሊጠይቁት መጥተው መምህር ሆይ ምን እናድርግ አሉት። ከታዘዘላችሁ አብልጣችሁ አትውሰዱ አላቸው። ጭፍሮቹም ደግሞ እኛ ደግሞ ምን እናድርግ አሉት። እሱ መልሶ በማንም ግፍ አትስሩ፣ ማንንም በሐሰት አትክሰሱ፣ ደሞዛችሁ ይበቃችኋል አላቸው ይላል። እንግዲህ እስቲ በእውነት አንድ ፌዴራል ወይም አንድ ፖሊስ ቀርቦ አንዱን ሰባኪ ምን እንደምትሰብከው ምን እያልክ ነው ብሎ ቢለው ምን አይነት መልስ ነው የሚመልሰው ያ ሰባኪ? እዛው ባለበት መድረክ ላይ በህዝብ ፊት እንዴት አይነት ምላሽ እንደሚሰጥ እስቲ አስተውሉት በአይምሯችሁ። ወይም እናንተ ሰባኪያን ይህን ነገር በምታዳምጡበት ሰዓት እስቲ በአይምሯችሁ ውስጥ ሳሉት። የመንግስት ባለስልጣን የምትሰብከው ስብከት ከፖለቲካ ጋር የተነካካ ስለሆነ ስብከት ርዕስህን ቀይር ቢላችሁ ርዕሱን ትቀይራላችሁ ወይስ አይመለከትህም፣ የምሰብከው ለክርስቶስ ሕዝብ ከክርስቶስ ታዝዤ ነው የሚል ሰባኪ አለ ብላችሁ ትገምታላችሁ በአሁኑ ሰዓት? እሺ ወንድሜ፣ እሺ አስተካክላለሁ የምትሉ ነው የሚመስለኝ። ግን ለክርስቶስ ብሎ የሚሰብክ ሕዝብ ግን ወይም ደግሞ የክርስቶስን መንግስት ለመውረስ ያችን ገነት ያችን መንግስተ ሰማያት ወርሶ ከእመቤታችን ከቅድስት ድንግል ማርያም ጎን ከቅዱሳን መላእክት ጎን በዝማሬና በምስጋና ለመሰለፍ እንድንችል ነፍሳችንን በእግዚአብሔር ፊት አቆመን ስጋችንን በእስር ቤት ውስጥ ወይም ደግሞ ስጋችንን በመከራ ውስጥ ለመክተት ፈቃደኛ የሆንን ሰባኪዎች ከ100 10 ከ10 2 ነን። እግዚአብሔር ይህንን ነገር እንደሚያደርግ እርግጠኞች የሆኑ ሰባኪያኖች አሉ። እንደዚህ አይነት ሰውም እንደሚነሳ የሚያውቁ ሰባኪያኖች አሉ፣ የማያውቁም ደግሞ አሉ። እግዚአብሔር ግን እንደዚህ ያሉትን ያስነሳል። እንደዚህ የሚሉትን በነገስታትም ፊት የማይፈሩ ጭፍሮችም ይላል። ጭፍራ ማለት በድሮ ጊዜ በአሁኑ ወታደር ፌዴራል ማለት ነው። ጭፍሮችም ወይም ወታደሮችም ቀርበው ምን እናድርግ ሲሉት ደሞዛችሁ ይበቃችኋል፣ ማንንም በሐሰት አትክሰሱ አላቸው። በድፍረት እንደዚህ ብሎ የሚሰብክ ሰባኪ ነው የምንፈልገው በአሁኑ ሰዓት። እኔም እንኳን ባልሰብከው እንዲህ ብሎ የሚሰብክ ሰባኪ ያበረታኛል። ስለዚህ እባካችሁን ወንጌሉን በተግባር እንፈጽመው። እባካችሁን እንተባበር። እባካችሁን ጠላት የሰው ጠላት የለንም፣ ወዳጅ የሰይጣን ወዳጅ የለንም። ሁላችንም የክርስቶስ ልጆች፣ የክርስቶስ ወዳጆች፣ ሁላችንም የሰው ፍጥረቶች ስለሆንን በእግዚአብሔር መስመር ውስጥ ለማለፍ በትእዛዝ ውስጥ ለመግባት ወይም ደግሞ የትእዛዝ ልጆች የሕግጋት ልጆች፣ የስድስቱ ቃላተ ወንጌልና የአስርቱ ትእዛዛት ልጆች እንድንሆን ልቦናችን ፈቃደኛ መሆን አለበት። ልቦናችንን ፈቃደኛ ለማድረግ ደግሞ አንድ እርምጃ መራመድ የምንጀምረው ቀና ብለን ወደ እግዚአብሔር ስናንጋጥጥ፣ እጃችንን መዘርጋት ስንለምድ፣ ጉልበታችን መንበርከክ ሲችል፣ ይህንን ነገር ዘወትር ስናስለምደው የሚመጣ ትልቅ የጸሎት ልማድ ነው። ይህን ደግሞ ካደረግን ወደ አባቶቻችን ሰልፍ ተሰለፍን ማለት ነው። የአባቶቻችን ሰልፍ ቀጥታ መንገዱ ወደ መንግስተ ሰማያት እንደሆነ ያለምንም ጥርጥር የሚያሳይ ነው። ህዝቡ መጥምቁ ዮሐንስ በደንብ አድርጎ ሳይፈራ በድፍረት ሲያስተምር ሰምተውት ይህ ክርስቶስ ይሆንን ብለው ተናግረው ነበረ። ትክክል ናቸው። ምክንያቱም ኢየሱስ ክርስቶስ በሚመጣበት ሰዓት ምንም አይነት ፍርሃት በሰው ልቦና ውስጥ እንደማይኖርና ሁሉም በድፍረት ወደ እግዚአብሔር ቀና ብሎ የሚያመልክ ህዝብ እንደሆነና አጋንንትን የሚያሳፍር ህዝብ እንደሚፈጠር፣ ይህም ህዝብ የ120ው የክርስቶስ ቤተሰብ ዘር እንደሆነ በወንጌል ስለተጠቀሰ ነው። መንፈሴን በልጆቼ ላይ አፈሳለሁ ብሎ እግዚአብሔር በነቢያት ትንቢት እንደተናገረው ሁሉ ይህ ክርስቶስ ይሆንን ብሎ የመጥምቁ ዮሐንስን ማንነት ለክርስቶስ የሰጡት በውስጣቸው ያለው የእግዚአብሔር ቃል በዛ ሰዓት የተሰበኩት ስብከት ምን ያህል ስራ እንደሰራ የሚያሳይ ጥቆምታ ነው። ህዝቡ በመጥምቁ ዮሐንስ ስብከት ልቡ ተነክቶ ነበረ። ልክ በቅዱስ ጴጥሮስ ስብከት ህዝቡ ልቡ እንደተነካ በሐዋርያት ስራ ላይ ቅዱስ ጴጥሮስ በልሳናት እየተናገሩ ህዝቡን ሲሰብኩ በእውነት ይህን ክርስቶስን ሰቀላችሁት፣ ምንም ያላደረገውን ይህንን በግ አረዳችሁት ብሎ ቅዱስ ጴጥሮስ በሚናገርበት ሰዓት ህዝቡ ተጸጸተ፣ በጣምም አዘነ ብሎ መጽሐፍ እንደተጻፈው ቅዱስ ሉቃስ በሐዋርያት ሥራ ላይ እንደጻፈልን ሁሉ በመጥምቁ ዮሐንስ ጊዜ ላይ የነበሩት ሰዎች በእውነት ይህ ክርስቶስ ይሆንን ብለው እንዲናገሩ ድፍረት የሰጣቸው የኢየሱስ ክርስቶስ ማንነት አሁን ከሚታየው ወይም በወቅቱ ከሚታየው የህዝብ ማንነት ወይም የሰው ማንነት ወጣ ያለ፣ ከህዝቡ አስተምህሮ የተለየ፣ እንዲሁም ደግሞ ማጥመቅ የሚለውን ነገር ሌሎች ነቢያት ያልሰሩት ስራ ስለሆነ መጥምቁ ዮሐንስ ይህንን ስራ ስለሰራ ተጠራጥረውት ነው። ተጠራጥረውት ብቻ ሳይሆን አምነውትም ነበረ። ግን ይሆንን ብለው ነው የጠየቁት። በውስጣቸው መንገድ ጠራጊ መሆኑንም ያላወቁ ሰዎች ነበሩ ማለት ነው። አሁን ባለንበት ዘመንም በምንሰብከው ስብከት፣ በምናስተምረው ትምህርት እንዲሁም ደግሞ በምንማረው ወንጌል የተነሳ ሰባኪዎቹ የራሳቸው የሆነ ስም ይሰጣቸዋል። አንዳንዶቹ ምን አይነት ስብከት ነው የሚሰብከው፣ በእውነት እንዲህ አይነት ስብከት ሰምተን አናውቅም የሚባልላቸው ሰባኪዎች አሉ። አንዳንድ ሰባኪዎች ደግሞ ምን ነው ወጣ ያለ ነገር ቢሰብክ የሚያስብል ስብከት የሚሰብኩ ሰዎች አሉ። ድግግሞሽ ድግግሞሽ፣ አንዱ ሰባኪ ሰብኮ የወረደውን ስብከት መልሶ እንደገና አሁንም መስበክ፣ በቃላት በጥቅስ እንዲሁም ደግሞ በተለያዩ የአንደበተ ርቱዕነት በመመካት የህዝቦችን አእምሮ ለመሳብ የሚሞክሩ ሰባኪያን እንዳሉ ሁሉ ኮሜዲ ኮሜዲ የሆኑ ነገሮችን በመፈለግ የሚኮምኩ ሰባኪዎችም አሉ። አስቂኝ አስቂኝ የሆኑ ቀልዶችን በመቀለድ በህዝቡ ፊት ለማሳቅ የሚሞክሩ፣ ፕሮግራምን በመምራት በየሰንበት ትምህርት ቤቱ በየስብከተ ወንጌሉ አስቂኝ የሆኑ ቀልዶችን በማምጣት ህዝቦችን እያሳሳቁና እያዋዙ አስገራሚ የሆኑ ነገሮችን እያመጡ ወንጌልን ተቀባይነት እንዲያገኙ የሚሰብኩ የሚሞክሩ ሰባኪያኖች አሉ። በጎ መልካም ነገር ነው። ይህ ነገር የሚያስነቅፍ ሆኖ አይደለም። ግን እርግጠኛ ባልሆንበት ነገር ላይ ስብከታችንን ስንሰብክ ምን አለበት እርግጠኛ በሆንበት ነገር ላይ ብንበረታ። እርግጠኛ የሆንበት ነገር ማለት ይህ መንፈስ አለ ጌታችን ኢየሱስ ክርስቶስ ሲናገር፣ ይህ መንፈስ ያለ ጾምና ያለ ጸሎት በስተቀር አይወጣም ብሎ ነበረ ለሐዋርያት የነገራቸው።
ያለ ጾምና ያለ ጸሎት አይወጣም ሲል ጾሙ፣ ጸልዩ፣ ካልጾማችሁ ካልጸለያችሁ ከሰው ልቦና ውስጥ ርኩሳን መናፍስትን ማስወጣት አትችሉም። የጾመ የጸለየ የሰገደ በእኔ ፊት ወይም በእግዚአብሔር ፊት የሰገደ የጾመ የጸለየ ርኩሳን መናፍስትን ማስወጣት ይችላል። ትህትና ያለው ሰው በስሜ የተመካ ሰው ማስወጣት ይችላል ብሎ ጌታችን ኢየሱስ ክርስቶስ ሲናገር ያለ ጾምና ያለ ጸሎት እንዲህ ያለው መንፈስ አይወጣም አላቸው። አንድም የዘር መንፈስ ስለሆነ ነው እንደዚህ ያለው። ይህ ወገን ያለው ደግሞ የሚገርማችሁ ይህ ወገን ያለ ጾምና ያለ ጸሎት አይወጣም አለ። ዲያብሎስ ከኛ ጋር አብሮ ከመኖሩ የተነሳ አብሮ በመወለዱ የተነሳ ወገን ተባለ። የሚገርም እኮ ነው። ይህ መንፈስ ወይም ደግሞ ይህ ሰይጣን መባል ነበረበት። ግን ይህ ወገን ያለ ጾምና ያለ ጸሎት በቀር አይወጣም አላቸው ለሐዋርያት ሲነግራቸው። በማቴዎስ ወንጌል ምዕራፍ 17 ቁጥር 19 ላይ ነው ይህን ቃል የምታገኙት። ሰፋ አድርጋችሁ አንብቡት። ይህ ወገን ያለ ጾምና ያለ ጸሎት በስተቀር አይወጣም አላቸው። አንደኛ እኛ ራሳችን የምናስተምርም ሆነን የምንማር ህዝቦች ኦርቶዶክሳውያኖች ከመናፍስት እስራት አልተላቀቅንም። የክርስቶስን ስጋና ደም እንድንቀበል ስንመከር ወይም ስንማር ወንጌሉ ሲሰበክልን ገና ይቀረኛል ልጆቼን አሳድጌ እንላለን። ተማሪው ትምህርቴን ጨርሼ ይላል። እኔ ገና ወጣት ነኝ በዝሙት ረክሻለሁ ይላል። እንዲሁም ደግሞ የተለያየ አይነት ምክንያት የሚፈጥሩ ሰዎች አሉ። አሁን ስጋና ደሙን ተቀብዬ ነገ እንዴት ልሆን ነው? ከፍቅረኛዬ ጋር ልሳሳም እችላለሁ፣ ከሚስቴ ጋር ልረክስ እችላለሁ፣ ልጆቼን ላሳድግ። ስጋና ደሙን ለመቀበል እኮ ነው የሁሉ ምክንያት የሚያበዛው ህዝቡ። በጣም የሚገርም እኮ ነው። የክርስቶስን ስጋና ደም ለመቀበል ሕይወት የሆነውን ነገር ለመቀበል ስጋዊ ምክንያቶችን መደርደር አላስፈላጊ እንደሆነ በመጽሐፍ ቅዱስ ውስጥ ተምረናል። በማርቆስ ወንጌል ምዕራፍ 4 ቁጥር 5 ላይ በመልካም መሬት ላይ የወደቀው ዘር 30፣ 60፣ 100 ፍሬ አፈራ፣ ጆሮ ያለው ይስማ እያለ ጌታችን ኢየሱስ ክርስቶስ ጆሮ ያለው ይስማ ሲል መቼም ጆሮ የሌለው በዛ ሰዓት ኖሮ አይደለም፣ የልቦና ጆሮ ያለው ማለቱ እንደሆነ በአእምሯችን ውስጥ ነገሮችን እናስተውላለን። ግን ስጋና ደሙን ለመቀበል ውስጣችን ፈቃደኛ አለመሆን ማለት ወደ እግዚአብሔር መንግስት ለመግባት ማመንታት 50-50% መሆን ማለት ነው። ግማሽ በስጋ ግማሽ በነፍስ መሆን ማለት ነው። በመልካም መሬት ላይ የወደቀ ዘር ማለት ምን ማለት ነው? በመልካም መሬት ላይ መውደቅ ማለት በአስተማማኝ እጅ ላይ መውደቅ ማለት ነው። በጌታችንና በአምላካችን በመድኃኒታችን መስክ ላይ መሰማራት ማለት ነው። ጌታችን ኢየሱስ ክርስቶስ እረኛችን ነው። በመልካም መሬት ላይ የወደቀ ዘር ፍሬ ያፈራል። የሚያፈራውን ፍሬ በወጣትነት በ30፣ በመካከለኛ በ60 እንዲሁም በ100 ፍሬ እያደረገ ያፈራል። ጆሮ ያለው ይስማ እያለ ጌታችን ኢየሱስ ክርስቶስ ተናግሯል። ስለዚህ ስጋና ደሙን ለመቀበል ምክንያቶች በምናበዛበት ሰዓት እነዚህን ፍሬዎች ላለማፍራት ራሳችንን ከፍሬ እየከለከልን ነው ማለት ነው። እንደዚህ ነው የሚለው መጽሐፍ ቅዱስ በማርቆስ ወንጌል ምዕራፍ 4 ቁጥር 21 ላይ መብራትን በመቅረዝ ያኖሩታል እንጂ አይሸሽጉትም ይላል። ጌታችን ኢየሱስ ክርስቶስ ለኛ ብርሃናችን ነው። የጌታችን የኢየሱስ ክርስቶስ ቃል መጽሐፍ ቅዱስ ወይም ወንጌል ለኛ ብርሃናችን ነው። ያ የሰማነውን የመጽሐፍ ቅዱስን ቃል በልቦናችን ውስጥ አሳድረን በተግባር ወደ ውጪ ካላወጣነው፣ ነጠላ ለብሰን አስቀድሰን ቤተክርስቲያን ሄደን 2 ሰዓት ሙሉ ተገትረን አስቀድሰን አስቀድሰን ስጋና ደሙን ተቀብለን ካልተመለስን በእውነት መብራታችንን ወይም ሻማችንን በጋን ውስጥ እንዳበራነው እንቁጠረው። ለሕይወታችንም መብራት አልሆንም፣ ለህብረተሰቡ መብራት አልሆንም። ከንቱ ምልልስ ማለት ነው። ካነጋገራችን ጀምሮ ያልተስተካከለ አይነት የክርስትና አካሄድ የምንናገር ሰዎች አለን። ለምሳሌ አስቀድሼ ልምጣ ነው የሚባለው ወይስ ተቀድሼ ልምጣ ነው የሚባለው? ተቀድሼ ልምጣ የሚሉ ቆራቢያኖች ናቸው። አስቀድሼ ልምጣ የሚሉት ደግሞ የማይቆርቡ ሰዎች ናቸው ማለት ነው። እንግዲህ ልዩነቱ የዚህን ያክል ነው። ግን ሁሉም አስቀድሼ ልምጣ ነው የሚለው፣ የቆረበውም ያልቆረበውም። እንዲሁም ደግሞ በግብጽ ኦርቶዶክስ ሃይማኖት ውስጥ ያሉትን ክርስቲያኖች ብትመለከቱ ለማስቀደስ የሄዱ ክርስቲያኖች ቆርበው እንደሚመለሱ በቻናል በዲሽ እየተመለከትናቸው ነው። በጣም ብርቱዎችና በክርስትና ሕይወታቸው ጠንካራዎች እንደሆኑ የሚነገርላቸው የግብጽ ኦርቶዶክሶች ብዙ የሚያስተምሩት ታሪክ አላቸው። ስለዚህ የክርስቶስን ስጋና ደም ተቀብለን የክርስቶስን ስጋና ደም ለሕይወታችን ምግብ አድርገን ከኛም አልፎ የፊታችን ብርሃን የውስጣችን ብርሃን ስነ ምግባራችን ለሰዎች የሚሰብክ እንዲሆን ካላደረግን በስተቀር በእውነት አሁንም ቢሆን ሕዝቡንም ምዕመኑንም አሕዛቡንም የማያምኑትንም የካዱትንም መመለስ አንችልም። እባካችሁን ወደ ቤታችን እንመለስ። እባካችሁን የሚበጀና የሚጠቅመንን ነገር እናድርግ። በእውነት ይህ ክርስቶስ ይሆንን ብለው በወቅቱ የነበሩ ሰዎች እንዲናገሩ ያስገደዳቸው ነገር ቢኖር አንደኛው ትልቁ ምክንያት ይህ ነው። እሱም በውስጣቸው የተዳፈነውን ብርሃን፣ በውስጣቸው የተዳፈነውን እሳት ስላቀጣጠለባቸው ነው። ስብከቱ ስለጎተታቸው፣ ስለሳባቸው ነው። ጌታችን ኢየሱስ ክርስቶስ ሲያስተምር ደግሞ የበለጠ ተማረኩ ማለት ነው። ስለዚህ ይህ ወገን ያለ ጾምና ያለ ጸሎት በስተቀር ሊወጣ አይችልም ብሎ ለሐዋርያት በሚሰብክበት ሰዓት ሐዋርያት ሊያስወጡት ስላልቻሉ ነው። ጌታ ሆይ ይህ ርኩስ መንፈስ በስምህ ገሰጽነው፣ ለምንድን ነው ሊወጣልን ያልቻለው አሉት። እስቲ አንድ ሰባኪ አሁን ባለንበት ዘመን በጌታዬ በኢየሱስ ክርስቶስ ስም አንተ ርኩስ ውጣ እልሃለሁ ቢለው ይወጣል? ጌታችን ኢየሱስ ክርስቶስ ብዙ ነገር ነው ያስተማረን። ጸጋ የሚገባቸው ሰዎች አሉ። እንዲሁም ጸጋ የሚገባቸው ማለት ለአንዱ የስብከት ጸጋ ሲሰጠው፣ ለአንዱ የፈውስ ጸጋ ይሰጠዋል፣ ለአንዱ የመምከር ጸጋ፣ ለአንዱ የመጸለይ ጸጋ፣ ለአንዱ ደግሞ የማገልገል ጸጋ፣ የመትጋት ጸጋ ይሰጠዋል። እና ጸጋዎች የተለያዩ ናቸው። የመንፈስ ስጦታዎች የተለያዩ ናቸው። እግዚአብሔር ግን አንድ መንፈስ ነው ተብሎ በቅዱስ ጳውሎስ መልእክታት ላይ እንደተጻፈ ሁሉ በጌታችን በኢየሱስ ክርስቶስ ዘመን ሐዋርያት በክርስቶስ ስም አጠገባቸው ኢየሱስ ክርስቶስ እያለ በክርስቶስ ስም አጋንንትን ሲገስጹት ካልወጣላቸው ያለ ጾምና ያለ ጸሎት አይወጣም አላቸው። በወቅቱ አላስወጡትም ነበረ። ግን ኢየሱስ ክርስቶስ ከሄደ በኋላ ብዙ አጋንንቶችን አስወጥተዋል። ጌታችን ኢየሱስ ክርስቶስ እያለ እንኳን ጌታ ሆይ በስምህ አጋንንት ተገዙልን፣ አጋንንቶችን ውጡ ስንላቸው ወጡልን እኮ ብለው ከዚያም በኋላ ሲጾሙ ሲጸልዩ ወጥቶላቸዋል ማለት ነው። ሐዋርያት በእርግጥ ከጌታችን ከኢየሱስ ክርስቶስ ጋር ሆነው ሙሽራ ከነሱ ጋር ነውና ሚዜዎች እንደፈለጉ ነው የሚሆኑት ተብሎ በጌታችን በኢየሱስ ክርስቶስ ነጻነት እንደተሰጣቸው ሁሉ አጋንንትን የማስወጣት ኃይል በወቅቱ ቢያሳያቸውም ጌታ ካረገ በኋላ ግን ተጋድሎ ውስጥ ገብተዋል። በብዙ ተጋድሎ በብዙ ፍልሚያ ነው አጋንንትን ሲያስወጡ የነበሩት። ብዙ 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 ተብለዋል። ኢየሱስ ክርስቶስ በአጋንንት አለቃ ነው አጋንንትን የሚያስወጣው እንደተባለው ሁሉ ሐዋርያትም ልክ እንደዚህ አይነት ዕጣ ፈንታ ደርሶባቸዋል። ግን የሚገርመው ነገር ሲጾሙ፣ ሲጸልዩ፣ ሲሰግዱ ብዙዎች ሰዎችን ያሰቃዩ አጋንንቶች ወጥተዋል። የትርፍ መንፈስ፣ የንግድ መንፈስ ሲወጡ በመጽሐፍ ቅዱስ ውስጥ አንብበናል። አሁንም ባለንበት ዘመን ይህ ነገር እንዲፈጸም ፈቃደኞች ምንሆን ከሆነ ተሰብስበን መጸለይ አለብን። ተሰብስበን መስገድ አለብን። ብዙዎቻችን እግዚአብሔር እንዲመጣ ኢየሱስ ክርስቶስ ወደኛ እንዲቀርብ ማመስገን አለብን። ጌታችን ኢየሱስ ክርስቶስ ሆይ መጽሐፍ ቅዱስ እንደ ልብ በሚነበብበት ሲዲ፣ አውዲዮ፣ ቪዲዮ እንዲሁም ደግሞ ወረቀቶች፣ ብሮሸሮች፣ የተለያዩ የማስታወቂያ ወረቀቶች፣ ፎቶዎች እንዲሁም የሚዲያ ስርጭቶች እንዳሉ ብናውቅም ግን ይህ ሁሉ ወደ አንተ ፍቅር ሊያቀርበን ስላልቻለ እባክህን አንተ ተገለጠልን ብለን መጸለይ አለብን። ምንም ነገር በሌለበት ዘመን አባቶቻችን ኢየሱስ ክርስቶስን አምልከውታል። እኛ ግን ወንጌልን ለመስማት ብዙ ነገሮች በተመቻቹልን ጊዜ ወደ ስጋችን፣ ወደ ወሲብ፣ ወደ ዝሙት መንፈስ፣ ሁላችንም ወደ ሴሰኝነት ፊታችንን አዙረናል። ይህ የሚያሳየው ማንነታችንን ነው። በማቴዎስ ወንጌል በምዕራፍ 23 ቁጥር 29 ላይ እንዲህ የሚል ቃል አለ። ስለ ዛር መንፈስ ጌታችን ኢየሱስ ክርስቶስ ሲናገር፣ እናንተ ግብዞች ጸሐፎችና ፈሪሳውያን የነቢያትን መቃብር ስለምትሰሩ የጻድቃንን መቃብር ስለምታስጌጡና በአባቶቻችን ዘመን ኖረን በሆንስ በነቢያት ደም ባልታጠብን ነበር ስለምትሉ ወዮላችሁ። እንግዲያስ የነቢያት ገዳዮች ልጆች እንደሆናችሁ በራሳችሁ ላይ ትመሰክራላችሁና እናንተ ደግሞ የአባቶቻችሁን መስፈሪያ ሙሉ። እናንተ እባቦች፣ የእፉኝት ልጆች ከገሃነም ፍርድ እንዴት ታመልጣላችሁ? ስለዚህ እነሆ ነቢያትንና ጥበበኞችን ጻፎችንም ወደ እናንተ እልካለሁ፣ ከእነርሱም ትገድላላችሁ፣ ትሰቅሉማላችሁ፣ ከእነርሱም በምኩራባችሁ ትገርፋላችሁ፣ ከከተማም ወደ ከተማ ታሳድዳላችሁ። ከጻድቁ ከአቤል ደም ልጆች ጀምሮ በቤተ መቅደስና በመሠዊያው መካከል እስከ ገደላችሁት እስከ በራክዩ ልጅ እስከ ዘካርያስ ደም ድረስ በምድር ላይ የፈሰሰው የጻድቅ ደም ሁሉ ይደርስባችሁ ዘንድ እውነት እላችኋለሁ ይህ ሁሉ በዚህ ትውልድ ላይ ይደርሳል አላቸው። የሚገርም እኮ ነው። ትውልድ ነው ያለው። ዛር መንፈስ እንዴት አድርጎ በእነሱ ውስጥ እንደሚሰራ ያ የአባቶቻቸው ገዳይ ወይም ደግሞ እነሱ የገዳይ አባቶቻቸው ልጆች እንደሆኑ ጌታችን ኢየሱስ ክርስቶስ አብራርቶ ሲጽፍ አብራርቶ ሲናገር ነው የሚያሳየው። እዚህ ቦታ ላይ ጌታችን ኢየሱስ ክርስቶስ ያለ ምክንያት አልተናገረውም። ይሄንን በድፍረት ነው የተናገረው። እናንተ የገዳይ የነቢያት ገዳይ ልጆች ነው ያለው። የእፉኝት ልጆች መጥምቁ ዮሐንስ የተናገረውን መልሶ ኢየሱስ ክርስቶስ ደግሞ ተናገረው። ለዚህ ነው መጥምቁ ዮሐንስ ቆሞ እየሰበከ ኢየሱስ ክርስቶስ ያዳምጠው ነበር ያልኳችሁ። በትክክል መጥምቁ ዮሐንስ የጌታችን የኢየሱስ ክርስቶስ መንገድ ጠራጊ መሆኑን ሊያሳየን ስለፈለገ ነው። ጌታችን ኢየሱስ ክርስቶስ ደግሞ እነዚህን ፈሪሳውያኖች የእፉኝት ልጆች ከማለትም አልፎ የአባቶቻችሁ የነቢያት ገዳይ ልጆች ናችሁ ብሎ ተናገራቸው። እናንተ ግብዞች ጻፎችና ፈሪሳውያን የነቢያትን መቃብር ስለምትሰሩ የጻድቃንን መቃብር ስለምታስጌጡና በአባቶቻችን ዘመን ኖረን ቢሆንስ በነቢያት ደም ባልታጠብን ባልተባበርናቸውም ነበረ ስለምትሉ ወዮላችሁ። እንግዲያስ የነቢያት ገዳዮች ልጆች እንደሆናችሁ በራሳችሁ ላይ ትመሰክራላችሁ አላቸው። እናንተ ደግሞ የአባቶቻችሁን መስፈሪያ ሙሉ አላቸው። መልሶ እንደገና በቃ መቼም እንደማይመለሱ ሲያውቅ ነው። እነዚያ ሰዎች እንደማይመለሱ ሲያውቅ የአባቶቻችሁ መስፈሪያ ሙሉ አላቸው። መስፈሪያ የተባለው ያ ዕዳ ነው። በውስጣቸው የተከመረው የአጋንንት የሚያሰራቸው ዕዳ ነው። እና የዛር መንፈስ እንዴት አድርጎ ከትውልድ ወደ ትውልድ መጥቶ ኢየሱስ ክርስቶስ ዘመን ላይ እንደደረሰ የሚያሳይ ታሪክ ነው። የነቢያቶች ገዳይ የሆኑት አይሁዳውያን የወለዷቸው ልጆች አሁንም ኢየሱስ ክርስቶስ ፊት ቆመው ይፈትኑታል፣ ይናገሩታል። ስለዚህ የዛር መንፈስ ከነሱ ጋር አለ። አሁንም ይህ ትውልድ ይሻገራል ማለት ነው፣ ይቀጥላል ማለት ነው። በጣም የሚገርመው ነገር አሁን በዚህ ዘመን ያሉትን ጥሩ ጥሩ መጽሐፍ የሚጽፉ ሰባኪያንንና አጥማቂዎችን፣ ፈዋሾችን የሚናገር ትንቢት ነው ኢየሱስ ክርስቶስ የተናገረው። ምንድነው መሰላችሁ ያለው? አሁን እዚህ ላይ ደግሜ ላንብብላችሁ። ስለዚህ እነሆ ነቢያትንና ጥበበኞችን ጻፎችንም ወደ እናንተ እልካለሁ፣ ከእነርሱም ትገላላችሁ ይላል፣ ትሰቅላላችሁም፣ ከእነርሱም በምኩራባቸው ትገርፏቸዋላችሁ፣ ከከተማም ወደ ከተማ ታሳድዷቸዋላችሁ። ከጻድቁ ከአቤል ደም ጀምሮ በቤተ መቅደስና በመሠዊያው መካከል እስከ ገደላችሁት እስከ በራክዩ ልጅ እስከ ዘካርያስ ደም ድረስ በምድር ላይ የፈሰሰው የጻድቁ ደም ሁሉ ይደርስባችሁ ዘንድ እውነት እውነት እላችኋለሁ ይህ ሁሉ በዚህ ትውልድ ላይ ይደርሳል አለና ጌታችን ኢየሱስ ክርስቶስ ለነዚያ ሊፈትኑት ለመጡት ትዕቢተኞች ምላሽ ሰጣቸው። ይህ ምላሽ በአሁኑ ዘመንም እየተፈጸመ ነው። ብዙዎች እየተሳደዱ ነው፣ ከቤተ ክርስቲያን እያባረሯቸው ነው። ገንዘብን መሰብሰብ የማይችሉ ከሆኑ በሚፈውሱት ፈውስ፣ በሚሰሩት ተአምር ለቤተ ክርስቲያን የገቢ ምንጭ ካልሆኑ ውጡ ይባላሉ፣ ይባረራሉ። የገቢ ምንጭ ሆነውም እንኳን ከሆነ ገንዘብ ከተሰበሰበና ቤተክርስቲያኑ አንድ ትምህርት ቤት ካሰራ፣ አንድ መዋለ ሕፃናት ካሰራ፣ የቤተክርስቲያኑ ጉልላት ከተሰራ በኋላ፣ ግቢው ንጣፍ ከተነጠፈ በኋላ፣ የካህናት ደሞዝ ከተስተካከለ በኋላ፣ ካዝናው ከሞላ በኋላ ውጣ ከዚህ ብለው ያንን ሲፈውስ፣ ተአምር ሲሰራ፣ ህዝቡን ሲያስተምር፣ ንስሐ እንዲገቡ ስጋና ደሙን እንዲቀበሉ ሲያደርጉ የነበሩትን አባቶች ያባረራሉ ማለት ነው። ስለዚህ ያ የፈሪሳውያን ትንቢት አሁንም ባለንበት ዘመን እየተፈጸመ ነው። የማ ልጆች ስለሆኑ እሱን እናንተ ያዙት፣ የአባቶቻችሁ ልጆች ናችሁ ነው ያላቸው። ስለዚህ በውስጣችን እኛ የአብርሃም ልጆች ነን እንላለን እንዳሉት በውስጥ በጌታ ዘመን ያሉት፣ አሁንም እኛ የኢየሱስ ክርስቶስ ልጆች ነን፣ የእግዚአብሔር ልጆች ነን ብንልም በውስጣችን የነገሰው ዲያብሎስ ግን ትልቅ ስራ እያሰራን ነው። በእውነት አትጠራጠሩ፣ ነገ ላይ ፍሬ የለንም። በዚህ አካሄዳችን ከሆንን ኦርቶዶክስ ቤተክርስቲያን ልናስበዘብዛት፣ ህዝቦቿ ልናስነጥቅ የተዘጋጀን ነጣቂ ተኩላዎች እኛው ራሳችን እንሆናለን። መጽሐፍ ቅዱስ ግን ሲናገር ነጣቂ ተኩላ ከውጭ እንደሚመጣ ነበር የተናገረው። በማቴዎስ ወንጌል በምዕራፍ 27 ላይ ያለው የአይሁዲዎች መሐላ የዚህ ሰው ደም ንጹሕ ከሆነ ደሙ በእኛና በልጆቻችን ይምጣብን ብለው አይሁዲዎች እንደማሉ ሁሉ ይኸው የዛር መንፈስ የመሐላቸውን ቃል ተከትሎ የተናገሩትን ቃል ተከትሎ እስካሁን ድረስ እየኮረኮማቸውና ትውልዳቸውን እያሰቃየ በተለያየ አይነት መንገድ ስቃዩን እያሳያቸው ነው። በጀርመን በናዚ የተሰቃዩት፣ በተለያየ አይነት ቦታ የተሰደዱት እስራኤላውያኖች በጌታችን በኢየሱስ ክርስቶስ ላይ የተናገሩት የተሳልቆ ንግግር የነሱ የዘር ልጆች ስለሆኑ የደረሰባቸው ችግር ነው። እኛም አይቀርልንም። ምን ከሆንን? ከትእዛዝ ውጪ ከሆንን። የነዚህ የአይሁዲዎች ዕጣ ፈንታ በእኛ ላይ እየደረሰ በውጭ ሀገር ያሉ ክርስቲያኖች እየተሰቃዩ ነው። በውጭ ሀገር ያሉ ኦርቶዶክሶች እየተሰቃዩ ነው። በእውነት ቀረብ ብለን ብናዳምጣቸው ብዙ ሮሮ አለባቸው። በዮሐንስ ወንጌል በምዕራፍ 2 ቁጥር የምዕራፉ መጨረሻ ላይ ጌታችን ኢየሱስ ክርስቶስ በሰው ልብ ውስጥ ያለውን ያውቅ ነበርና አይተማመናቸውም ነበረ ተብሎ የተጻፈለትም ለዚህ ነው። በእያንዳንዳችን ልቦና ውስጥ ያለው በኦርቶዶክስም ሆነ በማንኛውም ሃይማኖት ውስጥ ያሉት ሰዎች በልቦናችን ውስጥ ምን እንዳለ ኢየሱስ ክርስቶስ ስለሚያውቅ ያን ጊዜ ያን ጊዜ አይተማመናቸውም ነበረ ተብሎ የተጻፈው ይፈራቸዋል ማለት አይደለም። አሁን ባለንበት ዘመን ግን የፈለገ አይነት ጸሎት ብናቀርብ ጸሎታችን ከልባችን መሆንና አለመሆኑን ጌታችን ኢየሱስ ክርስቶስ ስለሚያውቅ፣ እንዲሁም ደግሞ በሰው ልብ ውስጥ ያለውን ያውቅ ነበርና ያለው በሰው ልቦና ውስጥ ያለው የዲያብሎስ ቤት ነው። የዲያብሎስ ቤት አልፈረሰም። ቤቱን አላፈረስነውም። ቤቱን አፍርሰን አጽድተን ቢያንስ ሜዳ እንኳን አድርገነው ከሆነ እግዚአብሔር ቤቱን ይከትምብናል፣ ቤቱን ይሰራብናል። በውጭ ሀገር ያሉትም ክርስቲያኖች አንዳንድ እግዚአብሔር መንገዱን ከፍቶላቸው ሌሎችም እማቃቸው አጥማቂዎች አሉ። ወደ ውጭ ሀገር ሄደው የፈውስ አገልግሎት ሰጥተው የተመለሱ መምህር ግርማም ጊዜያቸው ደርሶ የእነ አቡነ ተክለ ሃይማኖትን የእነ አቡነ ገብረ መንፈስ ቅዱስን ስም ለማስጠራት ወደ ውጭ ሀገር በሚሄዱበት ሰዓት ፈተናዎች እየገጠሟቸው ነው። በተለይ ጀርመን ሄደው የገጠማቸው፣ ስዊዘርላንድ ሄደው የገጠማቸው ነገር ብዙ ነገር አለ እና እንኳን አይደለም ኢትዮጵያ ውስጥ ቀርቶ በውጭ ሀገር ያሉት ካህናቶች እንኳን የደብተራነትን ስርዓት አጧጥፈውት እንደ ትልቅ ንግድ አድርገው ወስደውት የነጮች ጥላ ተከታይ ሆነው እንደ psychiatrist እስከ መሆን የደረሱ ደብተራዎች እንዳሉም ሰምተናል። እና ምንድነው በሰው ልቦና ውስጥ ያለውን ያውቅ ነበርና አይተማመናቸውም ነበረ ሲል በቤተ ክርስቲያናችን ውስጥ ሁለት ሲኖዶስ ተከፍሏል። ስለዚህ እነዚህን ሲኖዶሶች እባክህን አንድ አድርግ ብሎ የሚጸልይ ሰው ስለማይኖር ዝም ብሎ ህዝቡ ወደ ስጋው አድልቶ እባክህን እግዚአብሔር ሆይ ስራ ስጠኝ፣ እባክህን ደሞዜን አስተካክልልኝ የሚል ብቻ ስለሆነ ያለው እግዚአብሔር አምላካችን ኢትዮጵያን ለመባረክ እጁን ወደ ኋላ ሰብስቧል። ከመባረክ ወደ ማንም ሰው ስለ ቤተ ክርስቲያን የሚጸልይ የለም። ማንም ሰው ስለ ኢትዮጵያ የሚጸልይ የለም። ኢትዮጵያን ማር፣ ህዝቦቿን ማር፣ ቤተ ክርስቲያንን ጠብቅ የሚል ጻድቅ ወይም ደግሞ ጻድቅ እንኳን ባይኖር የሚል የዋህ ምእመን በመጥፋቱ የተነሳ እግዚአብሔር በልቦናችን ውስጥ ያለውን ያውቅ ስለሚያውቅ ወይም ያውቅ ስለነበር የተባለው ትንቢት አሁንም እኛ ላይ ስለተፈጸመ ዝምታውን አብዝቷል ማለት ነው። አንዳንድ የዋሆች ሲኖሩ ስለነሱ የዋሆች ሲል ወይ አንዳንድ ቤተሰቦችን ይምራል፣ እነዚያን ራሳቸውን ግለሰቦቹን ይምራቸዋል። ሮሯቸው እንባቸው እያሳዘነው ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ፈጥኖ ይደርስላቸዋል። ከዛ ባሻገር ግን እግዚአብሔር ዝምታው ጥልቅ እየሆነብን ድምፁ እየራቀብን ተቸግረናል። ስለዚህ ሁላችንም ሰብሰብ ብለን የእግዚአብሔርን ድምፅ ለመስማት ሆሆ ብለን መነሳት አለብን። እግዚአብሔር አምላካችን ሆይ እባክህን ተገለጥልን፣ እባክህን ፍረድልን፣ እባክህን ይቅር በለን፣ ንስሐ እንድንገባ ልቦና ስጠን ብለን የምንጸልይ ክርስቲያኖች መሆን ያለብን ማለት ነው። በዮሐንስ ወንጌል ምዕራፍ 3 ቁጥር 4 ላይ ከስጋ የተወለደ ስጋ ነው፣ ከመንፈስም የተወለደ መንፈስ ነው ብሎ እንደተናገረ ሁሉ ብዙዎቻችን ከስጋ ከእናትና ከአባቶቻችን ከተወለድን በኋላ ከመንፈስ ደግሞ በ80ና በ40 ቀናችን ከመንፈስ ብንወለድም ግን እንደገና መልሰን የስጋ ልጆች ለመሆን እየተንደረደርን የስጋ ስራ እየሰራን ያለ ነው። ስለዚህ የስጋን ስራ ማስወገድ አለብን ማለት ነው። የስጋን ስራ የምናስወግደው የመንፈስ ልጆች ለመሆን ነው። የመንፈስ ልጆች ከሆንን የመንፈስን ስራ እንሰራለን ማለት ነው። ስለዚህ አሁን የመንፈስን ስራ የሚሰሩ አባቶቻችን የማን ልጆች ስለሆኑ? የመንፈስ ልጆች ስለሆኑ ነው።